ሰላም ጤና ይስጥልኝ፣ እንደምናላችሁ። ግንቦት 9 2016 ዓ.ም ዘውትር አርብ ወደ እናንተ የሚደርሰው ኢቲቪ አመሻሽ እነሆ የመጀመሪያው ምዕራፍ ጀምሯል።
አርብ ምሽታችሁን ከኛ ጋር ስለምታሳልፉ እጅግ አድርገን አስቀድመን እናመሰግናለን። ኢቲቪ አመሻሽ የ3 ሰዓታት የአየር ላይ ቆይታ ይኖረዋል። በሳምንት ውስጥ የተከናወኑ አበይት ጉዳዮችንና በርካታ ጉዳዮችን እያነሳን ነው ከእናንተ ጋር ቆይታ የምናደርገው። የዛሬውን ዕለተ አርብ አመሻሽ የምንመራው አንተነህ ደግፌና መታሰቢያ ደረጀ ነን።
በሶስት ምዕራፍ በተከፋፈለው ኢቲቪ አመሻሻችን በመጀመሪያው ምዕራፍ የተለያዩ ርዕሰ ጉዳዮችን ይዘናል። በሳምንቱ የነበሩ ዋና ዋና ሁነቶች፣ ከሁነቶች ደግሞ ለዝርዝር የመረጥናቸው ጉዳዮች አሉ። ቴክኖሎጂ አለ፣ ሰው አለ የተሰኘ የኪነ ጥበብ ጉዳዮችም፣ እንደዚሁ ሜትሮሎጂና የገበያ ቅኝት፣ ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ።
አብራችሁ እንድትቆዩ እንጋብዛለን። የምናስቀድመው አጫጭር ዘገባዎችን ነው የሚሆነው። ቶክሮች እየጠበቃችሁ ነው።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 12 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከአዘርባይጃን ጠቅላይ ሚኒስትር አሊ አሳዶቭ ጋር ተወያዩ። ኢትዮጵያና አዘርባይጃን በንግድ፣ በኢንቨስትመንት፣ በቴክኖሎጂና በሌሎች ዘርፎች ያላቸውን ትብብር የበለጠ ማሳደግና በጋራ መስራት በሚችሉባቸው ጉዳዮች ዙሪያ መክረናል ብሏል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ምክክራችን እጅግ ውጤታማ የነበረ ሲሆን የሁለቱን አገሮች ሕዝብ እድገት እና ብልጽግና በመደጋገፍና በትብብር መንፈስ ለመስራት ተስማምተናልም ብሏል። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል ለ42ኛ ዙር ያሰለጠናቸው ኮማንዶዎችን እያስመረቀ ነው። በምረቃ መርሃ ግብሩ ላይ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የደቡብ ኢትዮጵያን ክልል ርዕሰ መስተዳደር ጥላሁን ከበደ፣ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ፣ የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል፣ ከፍተኛ የሰራዊቱ አመራሮች፣ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝቷል። ተመራቂዎቹ ኢትዮጵያ የሚል ስያሜ የተሰጣቸውና ከመከላከያ ሰራዊቱ፣ ከባህር ኃይልና ከፌዴራል ፖሊስ ተውጣጥተው ለረጅም ወራት የሰለጠኑ የኮማንዶ አባላት ስለመሆናቸው የዘገበው ሪፖርተራችን ንብረት የተሆነ ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን እያከናወኗቸው ያሉ የስራ እንቅስቃሴዎችን ለሕዝብ ተወካዮች ምክር ቤት አባላት አስጎበኙ። ተቋሙ ለሰራተኞች ብሎም ለስራ ምቹ ለማድረግ የተሰሩ ስራዎች፣ በዘመናዊ ቴክኖሎጂ የተደራጁ የመገናኛ ብዙኃን ክትትል የሚደረግባቸውና የመረጃ ቋት ክፍሎች ምልከታ ተደርጎባቸዋል። ከዚህ ባለፈ ተቋሙ የአሰራር ባህሉን በማሻሻል የመገናኛ ብዙኃን እየሰሩ ያሉትን ስራ በአግባቡ በመከታተልና ሕግ ጥሰው ከሚገኙት ላይ ከማስጠንቀቂያ ጀምሮ የተለያዩ እርምጃዎችን እየወሰደ መሆኑን ተገልጿል። በጉብኝቱ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የተለያዩ የቋሚ ኮሚቴ አባላትና ባለድርሻ አካላት ተገኝቷል። በመጨረሻ የውጭ ዜና። ደቡብ ኮሪያና አሜሪካ የጋራ ወታደራዊ ልምምድ አካሄዱ። በጦር ልምምዱ እጅግ ዘመናዊ ናቸው የተባሉት ራፕተርስ የተሰኙት የአሜሪካ F-22 የውጊያ ጄቶች ተሳትፏል። ጄቶቹ በጦር ልምምድ ላይ ሲውሉ የመጀመሪያዎቹ ናቸው ተብሏል። የደቡብ ኮሪያ F-35A ጄቶችም በልምምዱ ላይ ተሳታፊ ነበሩ። ዘገባው የአሪራንግ ነው። ክቡራን ተመልካቾቻችን፣ የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበር። ኢቲቪ አመሻሽ አሁንም የሚቀጥል ነው የሚሆነው። መልካም ጊዜ ይሁንላችሁ።
ኢቲቪ አመሻሽ ከአጫጭር ዘገባዎች ተመልሷል። ሰፊ ጉዳዮችን እያነሳን ነው ከተመልካቾች ጋር ቆይታ የምናደርገው። አሁን ደግሞ በሳምንቱ ውስጥ ከተካሄዱ አበይት ጉዳዮች ውስጥ የመረጥናቸውን ጥቆማ እንስጣችሁ።
በሳምንቱ ከነበሩት ዋና ዋና ጉዳዮች መካከል ወይም በስፋት የሚዲያ ሽፋን ካገኙት መካከል ኢትዮጵያ የሚገባትን የአማራ ሕዝብም የሚገባውን ባህር ዳርም ለውበቷ የሚመጥን ታላቁን ስራ በጋራ ለማስመረቅ በቅተናል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ይህን ያሉት በታላቁ ወንዝ አባይ ላይ የተገነባውን ታላቁን ድልድይ መርቀው ስራ ባስጀመሩበት ወቅት ነው። በምረቃ ስነ ስርዓቱ ድልድዩ ወገን ከወገን፣ ቤተሰብን ከቤተሰብ፣ ሕዝብን ከሕዝብ የሚያገናኝ፣ ንግድን የሚያሳልጥ፣ በሰዎች አእምሮ የታሰበ ገንዘብ፣ ጉልበት፣ እውቀት የፈሰሰበት ነው ብለዋል። እኛ ሁለት ድልድይ መገንባት እንፈልጋለን። ድልድዩን እንገነባለን፣ የህዝቦችን አንድነትና እናረጋግጣለን የምንለው በድንጋይና በሲሚንቶ የሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ የአብሮነት ድልድይ ጭምር ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።
ባሳለፍነው ሳምንት ከተከናወኑ አበይት ጉዳዮች ውስጥ አንደኛው ይሄ ነበረ። ሌላኛው ደግሞ ጽዱ የሆነ ኢትዮጵያን፣ ጽዱ የሆነ ሀገርን ለመፍጠር ታላሚ ያደረገ 50 ሚሊዮን ብር በአንድ ጀንበር የማሰባሰብ የዲጂታል ቴሌቶን የተካሄደበትም ነበረ ይሄ ሳምንትና ከተጠበቀው በላይ ገቢ የተሰበሰበበትም ነበረ። መላው ኢትዮጵያውያን በዚህ ነገር ውስጥ አሻራቸውን ያሳረፉበት አጋጣሚ ሆኖም አልፏል። ከ154 ሚሊዮን ብር በላይ ነበረ እንግዲህ የተሰበሰበው። እቅዱ 50 ሚሊዮን ብር ቢሆንም ከ154 ሚሊዮን ብር በላይ መሰብሰብ ተችሏል። ማለዳ 2 ሰዓት ላይ ነበረ እንግዲህ ዲጂታል ቴሌቶኑ የጀመረው። እስከ ምሽት ድረስ በተደረገው የገንዘብ ማሰባሰብ መርሃ ግብር አጠቃላይ ከ154 ሚሊዮን ብር በላይ መሰብሰብ ተችሏል ማለት ነው።
በነገሮች ላይ መቲ በበነጋታው ሰኞ ዕለት ማታ አንባቢ ነበርኩና ከዛም በኋላ ከ12 ሰዓትም በኋላ ቀጥሎ ነበርና አድጎ ቁጥሩ 216 ሚሊዮን እንደዛ ገብቷል። ወደ 60 ምናምን ሚሊዮን ብር ጨምሯል። ከዛ በኋላም ሰዎች contribute ማድረግ ቀጥሎ ነበረ።
ከእለቱ በኋላ ማለት ነው።
ከእለቱ በኋላ ከዋናው campaign ኑ ከነበረው በኋላ እና ከዛም በላይ በጣም አልፏል።
በእለቱ ዕለት የተሰበሰበው ግን ይሄ ነበረ።
አሁንም ሰዎች እየሰጡ ነው።
ክፍት ነው። በነገራችን ላይ ሁላችንንም የሚመለከት ነው።
ክፍት ነው እሱ።
የመጀመሪያው የገቢ ማሰባሰቢያ መርሃ ግብር የተካሄደው ይሄ የኔነትን ስሜት ለመፍጠር በማሰብ ነውና የዛን ቀን እንደ አንድ ቀን ተቆጥሮ ግንዛቤ ማስጨበጫውን መሰራት ስለነበረበት በአንድ ጀንበር 50 ሚሊዮን ብር ለማሰባሰብ ታቅዶ ከ154 ሚሊዮን ብር በላይ መሰብሰብ መቻሉን የጠቅላይ ሚኒስትር ጽሕፈት ቤት ነበረ ያስታወቀውና እስካሁን ቀጥሏል። እንግዲህ ሁላችንም በያለንበት ሆነን ይህንን ነገር መቀላቀል እንዳለብን ይታመናል።
ወደ ሌላ ጉዳይ ስናመራ ደግሞ የመላው ኢትዮጵያን የሀገር ምርት የመጠቀም ባህል ማሳደግ እንደሚያስፈልግ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ያሳሰቡትም በዚሁ ባሳለፍነው ሳምንት ነበረ። ምክትል ጠቅላይ ሚኒስትሩ ለሁለተኛ ጊዜ በተካሄደው ዓለም አቀፍ የኢትዮጵያ ታምርት ኤክስፖ ማጠናቀቂያ ስነ ስርዓት ላይ ታድሞ ነበረም። የኢትዮጵያ ታምርት ደግሞም ትጠቀም ሲሉም የገለጹት ምክትል ጠቅላይ ሚኒስትሩ የኢትዮጵያ ታምርት ንቅናቄ ዓላማው ሁለት ነው ብለዋል። የመጀመሪያው እንደ ሀገር ያሉንን የልማት እድሎች እጅግ በተሻለ መንገድ መጠቀም ሲሆን፣ ሁለተኛው ደግሞ ዘርፉ በሚፈለገው ልክ እንዳያድግ ያደረጉ ማነቆችን በቅንጅት ለመፍታት የሚያግዝ ነው ሲሉ በማጠናቀቂያ መድረኩ ላይ ገልጾ ነበር ምክትል ጠቅላይ ሚኒስትሩ።
ሌላው ዋና ጉዳይ በዚህ ሳምንት እየተካሄደው በብልጽግና ፓርቲና በህወሀት መካከል የተጀመረው የፓርቲ ለፓርቲ ፖለቲካዊ ውይይት ነበረ። በርካቶችን በማህበራዊ ድረገጾች ላይ ይህንን ጉዳይ ሲጋሩት ነበረ። በውይይቱ እንግዲህ ቀደም ሲል የተደረሰውን የፓርቲ ለፓርቲ የግንኙነት መርሆች በማስታወስና የተጀመሩትን ዋና ዋና አጀንዳዎች የመለየት ሂደትን በማጠናቀቅ በአጀንዳዎቹ ቅደም ተከተል ላይ ምክክርም የተደረገበት ነበረ። ከምክክሩ በኋላም የጋራ መግባባት ላይ ስለመደረሱም እንዲሁ ተናግሯል ማለት ነው። በመጀመሪያ አጀንዳነት የተለየውና ከዘላቂ ሰላም ማረጋገጥ ጋር ተያይዞ በዝርዝር ውይይት በማድረግ ሁለቱም ፓርቲዎች ለዘላቂ ሰላም መረጋገጥ በጋራ በቁርጠኝነት ለመስራት መስማማታቸውም የተገለጸበት ነበረ ይሄ ሳምንት።
አሁን ደግሞ በሳምንቱ ከተከናወኑ ትልቅ ጉዳዮች መካከል አንዱን ለዝርዝር መረጥናል። ቀደም ሲልም ደግሞ እንደዚሁ በአጭሩ አንስተው ነበር መግቢያችን ላይ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከክልሎች ርዕሳነ መስተዳድሮች ጋር በመሆን ከ4 ዓመት ተኩል በፊት ግንባታው የተጀመረውን የአባይ ድልድይ የመረቁት ባሳለፍነው ሳምንት መገባደጃ ላይ ነበረ።
ይህንን ሁነት በትንታኔ ለመመልከት መርጠናል። እንግዲህ ዘመናዊ ድልድይ የ380 ሜትር ርዝመትና 43 ሜትር ስፋት ያለው በሁለቱም የመንገድ ክፍል ባለሶስት መስመር የተሽከርካሪ መንገድን ብሎም ደግሞ በጎን የብሎኬት መጋለቢያ መስመር፣ የብስክሌት መጋለቢያ መስመር የተሰናዳለት ግዙፍ ድልድይ ነው። ባሳለፍነው ሳምንት ነበረ የተመረቀው። ሪሳሎፒዮ ይህንኑ አጋጣሚ እንደሚከተለው ታስቃኘናለች።
አዲሱ የአባይ ድልድይ አጠቃላይ ርዝመት 380 ሜትር ሲሆን 43 ሜትር የጎን ስፋት በመያዝ በግራና በቀኝ በአንድ ጊዜ ስድስት ተሽከርካሪዎችን ማስተናገድ እንዲችል ተደርጎ የተገነባ ነው። ታዲያ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በተገኙበት በዚህ ሳምንት ተመርቆ ለአገልግሎት ክፍት ሆኗል።
በምርቃት ስነ ስርዓቱ ላይ መልእክታቸውን ያስተላለፉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ አሁን የሚያስፈልጋት ነጻነት ነው፣ ስለዚህ ሁሉም ኢትዮጵያዊ ተከባብሮ መኖር አለበት ሲሉም ተናግረዋል።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ሕዝብ፣ የባህር ዳር ሕዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
በተፈጥሮ የታደለችው ባህር ዳር ውበቷን በሚመጥን መልኩ ልትሰራ ይገባል ብሏል ጠቅላይ ሚኒስትር አብይ አህመድ።
ባህር ዳር ከፈጣሪያችን ውብ ተደርጋ ብትሰራም ውበቷን ተገንዝቦ ሁሉ ሰው ማየት እንዲችል አድርጎ የሚሰራት ከንቲባ እምብዛም አልታደለችም። ለከንቲባችን ያለኝ መልእክት እድሉ እንዳያመልጥህ፣ እንዳትተኛ። በአዲስ አበባ እንዳየኸው ኮሪደር ባህር ዳርን የማይመጥኑ ከባቢዎችን በማጽዳት ህዝብህን፣ ወጣቱን፣ ሴቱን ይዘህ ባጠረ ጊዜ ውስጥ ባህር ዳር በሁሉም ሰው ዓይን ውብ፣ ድንቅ፣ ሊያዩዋት ሊኖሩባት የሚመኟት ከተማ እንድትሆን አበክረህ በጀመርከው መንገድ እንድትሰራ አደራ ልልህ እፈልጋለሁ።
ጠቅላይ ሚኒስትር አብይ አህመድ የድልድይ ግንባታውን በሙያዊ ብቃት ለመሩት አመራሮችም ምስጋና አቅርበዋል።
ይህ ስራ ተጀምሮ እንዲያልቅ በርካታ ሰዎች ብዙ ጊዜያቸውን ጉልበታቸውን አጥፍተው ሰርተዋል፣ ደክመዋል። ይህ ነገር እንዲሆን አመራር ለሰጡ አካላት በሙሉ ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ ምስጋና እያቀረብኩ በተለይ በተለይ ግን ኢንጂነር ሀብታሙ ተገኝ፣ ኢንጂነር መሐመድ አብዱራህማን ቢያንስ በሳምንት 2 ቀን በፎቶ በቪዲዮ ድልድዩ የደረሰበትን ሁኔታ ሪፖርት እያቀረቡ የስራውን ሂደት በሙያ ብቃት ስለመሩና ኢትዮጵያን የሚመጥን ለኢትዮጵያ የሚበጅና የሚያስፈልጋትን ድልድይ በዚች ውብ ከተማ ማስቀመጥ ስለቻሉ ሁለቱን አመራሮች በተለየ መንገድ ማመስገን እፈልጋለሁ።
ስራዎችን ጀመርን እንጂ አልጨረስንም ያሉት ጠቅላይ ሚኒስትሩ ኢትዮጵያን አሻሽለንና አበልጽገን ለትውልድ እንድናስተላልፍ ሁሉም የድርሻውን እንዲወጣ ጥሪያቸውን አቅርበዋል።
ጀመርን እንጂ አልጨረስንም። ብዙ ህልም፣ ብዙ ሀሳብ፣ ብዙ የምንጀምረው ብዙ የምንጨርሰው ስራ ስላለ በሁሉ ጅማሯችን ከጎናችን እንድትሆኑ፣ ከእናንተ በላይ ደግሞ የሁል ጊዜ ታማኝ የማይከዳው ድሃ አደጉን የሚረዳው ፈጣሪያችን ከጎናችን እንዲሆን ልመናዬን እያቀረብኩ እንኳን ደስ ያላችሁ፣ ደጋግሞ ደስ ይበላችሁ፣ ደጋግሞ ይሳካላችሁ፣ ሰላማችሁ ይብዛ፣ ወደ ነበረው ፍቅራችሁ ተመለሱ፣ ወደ ነበረው ማንነታችሁ ተመለሱ። ይህ እንዲሆን ፈጣሪያችሁ በሁሉ ነገር ይርዳችሁ፣ ይርዳን። ኢትዮጵያን ደጋግመን እንደተናገርነው አበልጽገን አሻሽለን ለልጆቻችን የምናሸጋግር ያድርገን። አመሰግናለሁ።
አዲሱ የአባይ ድልድይ ኢትዮጵያ ከጎረቤት ሀገራት ጋር ያላትን ጥምረት የሚያጠናክር ዘመን ተሻጋሪ ድልድይ ስለመሆኑ የተጠቀሰ ሲሆን ከ100 ዓመት በላይ ያለ ጥገና የሚያገለግል መሆኑም ተገልጸዋል።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። አሁን ደግሞ በተለያዩ ማህበራዊ ድረገጾች ላይ በሳምንት ውስጥ ትኩረት ያገኙ ጉዳዮችን የምንጠቁምበት ሰዓት ላይ ነው የምንገኘው።
ባልደረባችን ፍሬዘር በሳምንቱ ከተላለፉ ጉዳዮች ላይ ማህበራዊ ትስስር ገጽ ላይ በስፋት የተነበቡ የተዘዋወሩ ጉዳዮችን ይዞ እዚህ ይገኛል።
እንዴት አመሸህ ፍሬዘር?
እንዴት አመሻችሁ?
ደህና ይመስገን። ምኖችን አየህ?
አለን ይመስገን። ያው እንግዲህ የተለያዩ መረጃዎች ሲዟዟሩ ነበረ በማህበራዊ ሚዲያዎች ላይ። ነገር ግን እኛም ትኩረታችንን ከሳቡን የተወሰኑትን ይዘን ቀርበናል። ከነዚህም ውስጥ አንደኛው ከሀገር ውስጥ የነበረው ኢትዮጵያውያን ታዳጊ ህጻናት በአሜሪካን በተካሄደው የዓለም አቀፍ የሮቦ ፌስት ውድድር ላይ አሸናፊ የሆኑበት ክስተት event ነበረ። ይሄኛውም እንግዲህ ኢትዮጵያውያን ሶስት ሽልማቶችን የግላቸው ያደረጉበት ሲሆን የመጀመሪያው ከ10 ዓመት በታች በተወዳደሩበት Robo Parade የሚባል የውድድር ዘርፍ ላይ ተሸልመዋል። የመጀመሪያዎቹ በዛ ነው የሸለሙት። ሁለተኞቹ ደግሞ በ senior exhibition ከ14 እስከ 16 ዓመት ያሉ ልጆች ሲሆኑ special award ሽልማቶችን ማግኘት ችለዋል። እንዲሁም ደግሞ በ junior exhibition ዘርፍ በዓለም አቀፍ ውድድር የሶስተኛ ደረጃን በመያዝ አጠናቀዋል። እንዲሁም ከየውድድሩ ከ1 እስከ 3 የወጡት ሜዳሊያዎች፣ ዋንጫዎች ሲሸለሙ ነበርና ይህ ክስተት እንግዲህ በየዓመቱ የሚዘጋጅ ሲሆን አሜሪካን ሀገር ውስጥ የሚሺጋን ላውረን ቴክኖሎጂ ዩኒቨርሲቲ በተካሄደው ውድድር ላይ 23 ታዳጊ ኢትዮጵያውያኖች ተገኝተዋል። ይህንንም እንግዲህ ታዳጊዎቹ እንዲገኙ አስፈላጊ የሆኑትን ነገሮች በማሟላት አዲስ አበባ ከተማ አስተዳደር ድጋፍ አድርጎላቸዋል። እንዲሁም ደግሞ አብርሆት ላይብረሪ ከአቦጊዳ የሮቦቲክ ቴክኖሎጂ ማዕከል ጋር በመተባበር ተማሪዎቹ ወደዛ አካባቢ ሄደው ያላቸውን እውቀት እንዲያካፍሉ፣ ያላቸውን ውድድሩንም እንዲወዳደሩ፣ እዛ ላይም ተገኝተው ሁነቱን እንዲካፈሉ እርዳታ አድርገውላቸዋል እና በጣም ውጤታማ የነበረ ውድድር ነው። እንዲሁም ልጆቹ በተለያዩ ዘርፎች ተሸላሚዎች ሆኗል። ወደ 21 ተማሪዎች ሄደው ነበርና ጥሩ ጥሩ ቴክኖሎጂዎችን ወደፊት ተስፋ ሊሆን የሚችሉ ነገሮችን አሳይተውበታል እና በጣም ብዙ ሰዎች ሲያጋሩት ነበር። እንዲሁም በጤና ይስጥልኝ ፕሮግራማችን እኛም ቀርቦ ነበረ፣ ከዛው ጉዳይ ሲዳሰስ ነበር።
እኛም ስንዳስሰው ነበረ። በጣም ተስፋ ሰጪ የሚባል ነው። ታዳጊዎች ናቸው፣ ህጻናትም ያሉበት ነውና ነገ ኢትዮጵያ ከቴክኖሎጂ ጋር ተያይዞ ለምትደርስበት ደረጃ እነዚህ ማሳያ ተደርገው ሊወሰዱ ይገባል። ከዚህ ቀደም አገር ውስጥ በሚደረጉ ውድድሮች ላይ ያሉ እንቅስቃሴዎችን በተደጋጋሚ እኛም እንዘግብ ነበርና እንደዚህ በዓለም አቀፍ ደረጃ ደግሞ ኢትዮጵያን ወክለው እነዚህ ታዳጊዎች መሳተፍ መቻላቸው፣ መሳተፍ ብቻ ሳይሆን ደግሞ ጥሩ ውጤት ማምጣት መቻላቸው ለነገዋ ኢትዮጵያ ትልቅ ተስፋም ጭምር ነው።
በጣም በትክክል። እንግዲህ ወደ ሁለተኛ መረጃችን ስናመራ እንግዲህ ኤለን ማስክ ቢሊዮነሩ የታወቀ ነው። ብዙ ነገሮችን አልሞ በማሳካት እንዲሁም ደግሞ አንዳንድ አወዛጋቢ የሆኑ ነገሮችን በመናገር የታወቀ ነው እና ሰሞኑን እንግዲህ አንድ ያወጣው መረጃ በ10 ዓመት ውስጥ ማርስ ላይ ሰውን ማስፈር እንጀምራለን፣ ነዋሪዎች ማስፈር እንጀምራለን፣ እንዲሁም ደግሞ ከተማ መገንባት እንጀምራለን የሚል ዓላማ ይዞ ተነስቷል እና በቀጣይ 10 ዓመት ውስጥ ሰዎችን ማርስ ላይ ማስፈር እንደሚጀምርና በ30 ዓመት ውስጥ ማርስ ላይ ዘመናዊ ከተማ እንደሚገነባ የስፔስ ኤክስ ያው መስራቹ ኤለን ማስክ ተናግሯል። እንግዲህ ያው አንዳንድ ነገሮችን ስፔስ ኤክስን ሲመሰርትም ጀምሮ ብዙ ጊዜ አወዛጋቢ ነው የሚናገራቸው ነገሮችና ይህንንም ሲመሰርት ይሄ ነገር ይሳካል ወይ የሚል ብዙ ጥርጣሬዎች አሉ። ግን ሰውየው በማሳካት ብዙ ነገሮችን ወደፊት በማምጣት የታወቀ ነው እና እንግዲህ ይህንንም ነገር አሳካዋለሁ፣ በ10 ዓመት ውስጥ ሰዎችን ማስፈር እንጀምራለን፣ በጣም ከበረታን በ20 ዓመት ውስጥ፣ በ20 ዓመት ባለው ጊዜ ውስጥ ሰዎችን እናሰፍራለን። በእርግጠኝነት ግን በ30 ዓመት ውስጥ ከተማውን ገንብተን ሰዎችን አስፍረን እንጨርሳለን የሚል መረጃ አውጥቶ ነበርና እንዲሁ በማህበራዊ ሚዲያ በጣም መነጋገሪያ ሆኖ ነበር። እንግዲህ የተለያዩ ምስሎችንም ሲያጋራ ነበር በዚህ ጉዳይ ላይ እና ይሄ ነገር እንግዲህ ይሳካል ወይ የሚለው ወደፊት የምናየው ቢሆንም እንደዚህ አይነት መረጃዎችን ሰሞኑን በማህበራዊ ሚዲያ ስንሸራሸር ነበረ ማለት ነው።
መሬት ጠባናለች ብሎ አስቦ ነው።
ይሆናል እንግዲህ ምናልባት
እንደዛ ነገር ነው።
ማለት በጣም ብዙ ነገር ብዙ ጊዜ እሱ የሚያመጣቸው ሀሳቦች ሊታሰቡም የሚከብዱ ይሆናሉ። ነገር ግን ደግሞ ሲያሳካው ይታያል። የስፔስ ኤክስ ዋነኛ መታያው ነው። እንዲሁም ደግሞ የኤሌክትሪክ መኪናው ቴስላ፣ እነዚህ ነገሮች በደንብ አሳክቶ ያሳየው ነገር ነው እና የሚያወራውን ነገር ብዙ ጊዜ በአሜሪካን ሀገር ውስጥ ያሉ ሰዎችም ይሳካል በሚል እሳቤ ያላቸው እና ምናልባት ሊያሳካው ይችላል ብለን እናስባለን።
እስቲ እናያለን እንግዲህ።
እንግዲህ የመጨረሻው መረጃችን ስንሄድ አንድ ቻይናዊ ወጣት በአንድ እግሩ እና አንድ እጅና አንድ እግር ነው ያለው፣ ዓለምን እየዞረ ነው ያለው። እንግዲህ ይህ ወጣት ለብዙ ሰዎች ተምሳሌት መሆን የሚችል፣ ብዙ ሰዎች በተወሰኑ ጉዳዮች በጭንቀትም በምናምንም አንዳንድ ሰዎች የራሳቸውን ነገር ማሳካት ይከብዳቸዋልና በእንደዚህ አይነት ሁኔታ ነገሮችን ለማሳካት መሞከሩ መቻሉ በጣም እንግዲህ ዋና ሲዋኝ ይታያል፣ ሳይክል ሲነዳ ይታያል፣ እንዲሁም ደግሞ መርከብ፣ ጀልባ፣ ፈረስ ሲነዳ ይታያልና ሰውየው በጣም ጎበዝ ነው እና ከዛም ባለፈ ደግሞ የተለያዩ ሀገራትን መጎብኘት ጀምሯል። እንግዲህ ከእስያ ተነስቶ አሁን ወደ አፍሪካ ነው የመጀመሪያ ጉዞውን የጀመረው። እንግዲህ ወደ ተለያዩ ሀገሮች ዞራለው የሚል መረጃም አጋርቷል። ወደ ስድስት ሀገሮችን አሁን ባለው ሂደት ወደ ስድስት ሀገሮች ሄዷልና በጣም ብዙ ሰዎች ብርታቱን በግርምት ሲያጋሩት የነበረ ክስተት ነው እና እንግዲህ ለብዙ ሰዎች ብርታት ይሆናል ብለን እናስባለን። እንደዚህ አይነት ነገር ሩጫዎችንም ጂሞችንም የተለያዩ ነገሮችንም በዚሁ ባለው አቋም ሲሞክር ይታያልና በጣም ቤተሰቦችም አሉት። ቤተሰብ መስርቶ ነው የሚኖረው። በጣም ጎበዝ ተምሳሌት መሆን የሚችል ሰው ነው ብለው በማህበራዊ ሚዲያ ሲያጋሩት ነበርና እንግዲህ እኛም ያለውን ነገር ስለወደድ ነው አጋርተነዋል ማለት ነው።
አዎ፣ የማይቻል ነገር የለም የሚለውን የሚያሳይ ነው።
በተለይ ደግሞ የእንትኑ ይገርማል። የዋናው እንዴት ነው የዋናው ውቅያኖስ ውስጥ
የዋናው ይገርማል። በአንድ እጁ በአንድ
ይገርማል። ሰው ልጅ ግን እችላለሁ ካለ እንደሚችል ማሳያ yeah, that's why።
ማመን ብቻ እንደሚጠበቅበት ያሳየዋል። እና በጣም አስገራሚ ሆኖብን ብዙ ሰዎችም ሲጋሩት የነበረ ጉዳይ ነበር። እንግዲህ እነዚህን ይመስላሉ መረጃዎች።
እናመሰግናለን ፍሬዘር። ቆይታችን አልተጠናቀቀም። በድጋሚ ካንተ ጋር እንመለሳለን። ኢቲቪ አመሻሽ ይቀጥላል። አብራችን ሁኑ። ተመልሰናል።
ተመልሰናል።
አሁንም ከማህበራዊ ድረገጾች አልወጣንም። ነገር ግን በሳምንት ውስጥ የተሰራጩ ሀሰተኛ መረጃዎች ደግሞ የትኞቹ ናቸው የሚለውን በድጋሚ ባልደረባችን ፍሬዘር ግርማ ይጠቁመናል። እንቀጥል።
እሺ፣ እንግዲህ ሐሰተኛ መረጃዎች በጣም ብዙ ጊዜ ያልሆኑ መረጃዎችን በማቅረብ የተለያዩ የዜና አውታሮች እንዲሁም ደግሞ የተለያዩ ግለሰቦች የሚያቀርቡት ነው እና እነዚህ ሐሰተኛ መረጃዎች ብዙ ጊዜ ያው የሚያነብ፣ የሚያሰላስል ወይንም ደግሞ ከተለያዩ አቅጣጫዎች የሚመለከት ሰው ብዙ ጊዜ አይሸወድባቸውም ወይም ደግሞ አይታለልባቸውም። በእነዚህ እንግዲህ ሀገራችን ውስጥ ተለምዷል። በማጭበርበር በእንደዚህ በእንደዚህ ጉዳዮች ላይ ሐሰተኛ መረጃዎችን በማቅረብ ያጭበረብራሉ። ነገር ግን ሰሞኑን ትንሽ አወዛጋቢ ከነበረው አንደኛው መረጃ የ Egypt Independent ያወጣው መረጃ ነበር። ይህ መረጃ እንግዲህ የመሬት መንቀጥቀጥ የአባይ ግድብን ሊያጠቃ ይችላል የሚል መላምት ወይም በሬ ወለድ አይነት ወሬ ነው ሲወራ የነበረው እና የምስራቅ አፍሪካ እንግዲህ ስምጥ ሸለቆች አቋርጠው በሚያልፉባቸው አካባቢዎች ላይ የሚከሰቱ የመሬት መንቀጥቀጦች አሉ። ነገር ግን የአባይ ግድብ ያለበት አካባቢ ላይ ምንም አይነት እንደዚህ አይነት ነገር እንደማይከሰት በተለያዩ ባለሙያዎች፣ ከሶስቱም ሀገራት በተውጣጡ ባለሙያዎች እንዲሁም ደግሞ ከተለያዩ ዓለማት በተውጣጡ ባለሙያዎች ጥናቱ ተደርጎ እርግጠኝነቱ ተረጋግጦ ነው ወደ ስራ የተገባው እና ይህንንም የጥናት የያዘ ሰነድ ለሚመለከታቸው ለተፋሰሱ ሀገራቶች ተጋርቷል እና ይህንን መረጃ በዛ በ Egypt Independent ላይ ሲወጣ ከእውነት የራቀ፣ ምክንያቱም ያው አንድ ግድብ ሲሰራ ሰፊ ጥናት ተደርጎ ረዥም ጊዜ ተወስዶ ቋሚነቱ ዘላቂነቱ ተጠንቶ ነው፣ ማለት በጣም ኃይለኛ disaster በማይፈጠርበት መልኩ ታስቦ ነው ቦታው ራሱ የሚሰራው እና ያን ሁሉ ነገር ተደርጎ የተሰራ እዚህ ደረጃ ላይ almost ወደ መጠናቀቅ ደረጃው ላይ የደረሰን በእንደዚህ አይነት አሉባልታ ወሬ እንትን ለማለት መሞከሩ ትንሽ እንትን ብሎ ነበርና ያው እንግዲህ እኛም ከዚሁ ባለሙያ ከኢትዮጵያ ውስጥ ካሉ ባለሙያዎች ጋር ለማጣራት በሳይበር ሚዲያ ለማጣራት ተሞክሮ ያለውን መረጃ እንግዲህ ከሀሰት የራቀ እንዲሁም ደግሞ ያለው ይሄ የመሬት መንቀጥቀጥ የሚከሰትበት አካባቢ እንዳልሆነ ከባለሙያ ተረድተን እንግዲህ ሀሰት መሆኑን ለማጋራት እኛም ይዘን ቀርበናል ማለት ነው።
ጥሩ።
እንግዲህ ይሄ ነው የመጨረሻ መረጃ። አመሰግናለሁ።
ፍሬዘር በጣም እናመሰግናለን።
ከቴክኖሎጂ ጋር የተገናኘ አንድ መረጃ አሁን ደግሞ እናጋራችሁ። በተለያዩ ምክንያቶች እጃቸውን ላጡ አካል ጉዳተኞች አእምሮን በማንበብ በሰው ሰራሽ እጅ በመታገዝ መስራት የሚያስችላቸውን መተግበሪያ መስራታቸውን የአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ተማሪዎች ገልጸዋል።
በተማሪዎቹ የተሰሩትን መተግበሪያዎች በቅርቡ ስራ ላይ ለመዋል እየተሰራ መሆኑም ተገልጿል። ሰናይት ሰይፉ ከተማሪዎቹ ጋር ቆይታ አድርጋለች።
ስሜ ሳሙኤል ግርማ ይባላል። የአምስተኛ ዓመት የ software engineering በ AI ዘርፍ ተማሪ ነኝ። እንደምትመለከቱት ይሄ sensor ነው። ከአይምሯችን እና ከ spinal cord ኣችን የሚመጡት ነርቭ መልእክቶች የሚቀበል sensor ነው። ይህንን መልእክቶች ተቀብሎ እዚህ ጋር ቦርድ አለን። ይሄ ቦርድ የሚመጡትን sensor ኦች amplify ያደርግና ወደ ላፕቶፓችን እንዲገባ ያደርጋል። ይሄ ባትሪ ደግሞ board ኣችንን power up power የሚሰጥልን ነው እና ይሄ ምንድነው ሀሳቡ? ከአይምሯችን የሚመጣውን ነርቭ ለእጃችን የሚላከውን ነርቭ ያነብና በዚህ በተነበበው መረጃ መሰረት artificial እጅ እንዲተገብር ለማድረግ ነው። እጅ የሌለው ሰው አሁን ለምሳሌ ከዚህ ከ wrist ኣችን ከዚህ የእጃችን መገጣጠሚያ በላይ እጅ የሌለው ሰው ቢኖር እዚህ ጋር signal ኡ የሚያነበው ከዚህ አካባቢ ነው። ስለዚህ እጅ የሌለው ሰው ይህንን signal ያ artificial እጁ ከዚህ በላይ ያለው ስለማይኖረው ይህንን signal ያነብና artificial እጁ ይተገብራል ማለት ነው። መጨረሻ ሲሰራ ምንድን ነው እነዚህ ኮምፒውተር እዚህ ጋር የተጠቀምናቸው እንትኖች አያስፈልጉንም። ምንድነው የሚያስፈልገን? Artificial እጅ ነው። ይሄኛው ከ artificial እጁ ጋር አንድ ላይ ይተገበርና ማንኛው ሰውየው የሚፈልገውን ነገር በአይምሮ ሲያስብ በሚመጡት ነርቮች መረጃዎች መሰረት ያንን ማንኛውም ስራ መስራት ይችላል ማለት ነው። እሱ ነው ዋናው እቅዳችን። በኢትዮጵያ የሚገኙ አካል ጉዳተኞች ይህንን በተመጣጣኝ ዋጋ ይህንን እጅ እንዲያገኙ ነው፣ artificial እጁን እንዲያገኙ ነው እቅዳችን። በውጭ ደረጃ ይሄ እጅ በጣም ውድ ነው። በሀገራችን ደግሞ ይህንን መስራት ከቻልን ለአካል ጉዳተኞቻችን መድረስ እንችላለን ማለት ነው።
አርብ ምሽታችሁን ከኢቲቪ አመሻሽ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። በተለያዩ መረጃዎች አሁንም ቆይታችንን ከእናንተ ጋር እናደርጋለን። ዛሬ አርብ ምሽት ላይ እንገኛለን። ነገ ቅዳሜ፣ እንዲሁም ደግሞ ከነገ ወዲያ እሁድ የእረፍት ቀናት ናቸው። ስለዚህ ሰዎች ምናልባት መዝናናት ቢፈልጉ፣ በተለይ ደግሞ የኪነ ጥበብ አፍቃሪያን የት ሄጄ ልታደም ቢሉ ጥቆማ የምንሰጥበት ሰዓት ላይ ተገኝተናል።
አዎ፣ ጥቆማም አለ። ሳምንት ውስጥ ደግሞ የተከናወኑ የኪነ ጥበባዊ ጉዳዮችንም እናነሳለን። ኤርሚያስ ፍቅሬ እዚህ ይገኛል። ኤርሚያስ እንዴት ነህ?
እንደምን አላችሁ? አንቺ
ደህና። ሳምንቱና ኪነ ጥበብ እንዴት ነበር?
ሳምንቱ ጥሩ ነበረ። የጥበብ ዜናዎችም አሉ። ፊልሞች ተመርቀዋል። እንደዚሁም ደግሞ የተለያዩ ሁነቶችም ነበሩ። ትዝታ ፊልም በያዝነው ሳምንት በርካታ ታዳሚያን በተገኙበት ተመርቋል በኤሊያና ሆቴል። እንግዲህ ይሄ ፊልም እንግዳ ሰው ሀብቴ፣ ቃል ኪዳን ጥበቡ፣ ይመር አባተን ጨምሮ ሌሎችም በርካታ ተዋናያኖች ተሳትፈውበታል። ከዛም ባሻገር የፊልሙ ደራሲና ዳይሬክተር ዳንኤል አንማው ነው። ይህ ፊልም በኤሊያና ሆቴል በሚመረቅበት ጊዜ በርካታ ሰዎች ተገኝተውበታል። አሁን ፊልም ብዙ ጊዜ ያሉን ሲኒማ ቤቶች በመቶዎች የሚቆጠሩ ሰዎችን ነው የሚይዙት፣ ግን ወደ 2000 ያህል ሰዎች ተገኝተውበት ነው የተመረቀው። የፊልም ይዘቱም action የምንለውን የያዘ ነው፣ ወይም ደግሞ በድርጊት የተሞላ የፍቅር ታሪክን የያዘ ፊልም ነው። ከዛሬ ጀምሮ ከግንቦት 9 ጀምሮ ማለት ነው፣ ቅዳሜና እሁድን ጨምሮ እንደዚሁም በሳምንቱ ግንቦት 16፣ 17 እና 18 በተመረጡ ሲኒማ ቤቶች መታየት ይጀምራል። ይሄ ፊልም እንግዲህ አዲስ ፊልም ወደ መጥቷል ማለት ነው፣ ለተመልካቾች ደርሷል። ሌላው የሙዚቃ መረጃ ነው። አሁን አርብ ነው ዛሬ። ብዙ ጊዜ ነጠላ ዜማዎች ይለቀቃሉ አርብ። አሁን ደግሞ የኛ የሙዚቃ group ውስጥ በኋላም እንደኛ በሚል ሙዚቃ ቡድን ውስጥ የምትታወቀው ድምፃዊት ለምለም ኃይለ ሚካኤል አዲስ አልበሟን ማያዬ በሚል ለቃለች ማለት ነው። በናሆም ሪከርድስ ነው የቀረበው። ከዚህ በፊት ገዳም፣ ላሊበላ፣ ለበጎ ሰው፣ በላልበልሃ የተሰኙ ሙዚቃዎችን ተጫውታለች ለምለም። የኛዎች ካፈራቸው ርዕስ ድምፃውያን መካከል ነች። ማያዬ አልበም እንግዲህ ከዛሬ ጀምሮ ለአንባቢያን ቀርቧል፣ ለአድማጮች ቀርቧል ማለት ነው።
ሌላው ወደ ቲያትር ነው የሚወስደን። እንግዲህ ቲያትር እየታዩ ካሉባቸው ቦታዎች መካከል የኢትዮጵያ ብሔራዊ ቲያትርና በግል ደግሞ ዓለም ሲኒማ ነው እየታየ ያለው አሁን በከተማችን ውስጥ። ከ2 ዓመት በፊት ታይቶ በድጋሚ ወደ መድረክ የመጣው መንታ መንገድ የተሰኘው ተውኔት ለመጨረሻ ጊዜ ከነገ በስቲያ እሁድ በኢትዮጵያ ብሔራዊ ቲያትር በድምቀት ይሰናበታል። ቅር አለህ እንደ አንተ?
አየ ሳላየው ላልክ ነው።
እኮ እሁድ ይታያል እያልኩ ነው።
ሁሌ ፕላን አደርጋለሁ።
እሁድ ይታያል እያልኩ ነው።
እሁድ ይታያል።
አልችልም። እሑድ በጣም በእናትህ okay።
ለማንኛውም በጣም ምንጓጓላቸው በስራም በተለያዩ ሁኔታዎች ያላየናቸው ቲያትሮች አሉ።
በጣም
እዚህ ፊልም ላይ እንግዲህ የቶፊቅ አልሀኪም ነው ድርሰቱ፣ አለማየሁ ገብረሕይወት ነው አዛማጅ ትርጉሙን የሰራው፣ ተክሌ ደስታ አዘጋጅቶታል። በተውኔቱም እነ ሚካኤል ታምሬ፣ ታፈራው መብራቱ፣ ተስፋዬ ገብረሃና፣ ዳንኤል ተገኝ፣ ሚኪ ተስፋዬን ጨምሮ የተለያዩ ተዋናያን ተሳትፈውበታል። ደስ የሚል ቲያትር ነው። እሁድ እንግዲህ ማየት ያልቻላችሁ የመጨረሻ ሊሰናበት ስለሆነ በብሔራዊ ቲያትር በመገኘት መንታ መንገድን መሰናበት ትችላላችሁ ማለት ነው። ሌላው እኛ እዚህ አመሻሽን እየመራን ክብር ሽልማት እየተካሄደ ነው የሚገኘው በግሮቭ ጋርደን በተለያዩ ዘርፎች አሁን በጋዜጠኝነትና በስነ ጽሁፍ ዘርፎች ላይ እጩዎችን አቅርበው ሽልማት እንግዲህ አምስት አምስት ያህል እጩዎች ነው የቀረቡት። በስነ ጽሁፍ የዓመቱ ምርጥ ወለድ እንደ ቤባንያ፣ የአለማየሁ ገላጋይ፣ ማሙሽ፣ ማይክል አዝመራው፣ ጠያይም መላእክት፣ የቤተ ማርያም ተሾመ የመሳሰሉ ለውድድር ቀርበዋል። የምርጥ ግለ ታሪክ ህብር ህይወቴ የፕሮፌሰር ባህሩ ዘውዴን ጨምሮ ተስፋዬን ፍለጋ የማርቆስ ተጊበሎ የሰራው፣ ህይወቴ የአብራሪነት የአውሮፕላን ጠለፋ ትዝታዎች የካፒቴን ልዑል አባተ፣ ብዙ ሰው መስማት የሚፈልገው ታሪክ አንደኛው የእሳቸው ነው። ተወዳጅ የሆኑ መጽሐፍት ቀርበዋል። የዓመቱ ምርጥ ተውኔት ላይ አራት ተውኔቶች ለውድድር ቀርበዋል። ከአራቱ ተውኔቶች ሶስቱ የውድነህ ክፍሌ ናቸው። በሚገርም ሁኔታ በዓሉ ግርማ ቤርሙዳ፣ የሌሊት ሙሽሮች እንዲሁም የደፈረሱ አይኖች የውድነህ ክፍሌ ድርሰቶች ናቸው። ነገሩ አይቆምም የድረስ ደሳለኝ ለውድድር ቀርበዋል። በስነ ጽሁፍ ዘርፍ፣ በፊልም ድርሰት ዘርፍ፣ ወግና መጣጥፍ፣ ግጥም ቀርበዋል። ተጽዕኖ ፈጣሪ መዝናኛ ቲዩብ፣ እንደዚሁም ደግሞ በጋዜጠኝነቱም የቴሌቪዥን አቅራቢ ምርጥ አቅራቢ በሚለው አስካለ ተስፋዬን ጨምሮ በውሎ አዳር የምናውቃት ማለት ነው። እነ ሰይፉ ፋንታሁንም ተወዳድረዋል ወይም እጩ ውስጥ ቀርበዋል። ወደ ሬዲዮም ስንመጣ እንደዚሁ በሬዲዮ መዝናኛ መሰንበቻ ፕሮግራምን ጨምሮ እነ ታዛ፣ የጥበብ መንገድ፣ ለዛ ፕሮግራሞች ለውድድር ቀርበዋል ማለት ነው። እንግዲህ ተሸላሚዎቹ ዛሬ ምሽት የሚታወቁ ይሆናሉ። ወደ ውጭ ልንሄድ ነው። ስቲቭ ወንደርስን እናውቀዋለን። በሙዚቃው ጋና የክብር ዜግነት ሰጥተዋለች። የመኖሪያ ፈቃዱንም አግኝተዋል ማለት ነው። ከጋናው ፕሬዚዳንት አኩፎ አዶ ነው የክብር ዜግነቱን የተቀበለው። በጋና አክራ ኢዮቤልዩ ቤተ መንግስት ውስጥ ነው በክብር የተሰጠው ሽልማት ወይም የክብር ዜግነቱ ማለት ነው። የጋና መንግስት ታላላቅ ስራ ለሰሩ የአፍሪካ አሜሪካውያን ክብር ለመስጠትና ለሰሩት አመርቂ ውጤት እውቅና ለመስጠትም ይህንን ነገር እያደረጉ ነው። በርካታ የካሪቢያንና የአፍሪካ አሜሪካውያንን ጥሩ ስራ የሰሩ የሚሏቸውን የክብር ዜግነት ይሰጣሉ። ስቲቭ ወንደርስም በስራዎቹ የአሁኑን ትውልድ ጋናውያንና መላው አፍሪካን ከዓለም ጋር በሙዚቃው ያስተሳሰረ ነው በማለት ፕሬዚዳንቱ ተናግረዋል። ስቲቭ ወንደርስም የጋናን ዜግነት በማግኘቱ በጣም እንደተደሰተና ከዛም ባሻገር ጋና ብዙ ባህሎች ያሉባት፣ ብዙ ቅርሶች ያሉባት፣ ያንንም ደግሞ ለሙዚቃ ስራው በጣም የሚጠቅመው እንደሆነና በጋናዊነቱ ዜግነቱን በማግኘቱም እጅግ በጣም እንደተደሰተ ነው የተናገረው። እንግዲህ አፍሪካውያን ያው በጥበብ ስራቸው አፍሪካ አሜሪካውያን በጣም ትልቅ ደረጃ ላይ የደረሱ አሉ። እነርሱን እንግዲህ እየጠሩ ወደ አያቶቻችሁ ምድር እያሏቸው ነው የሚገኙት። ይህን ይመስላል። ወደ box office ሰንጠረዦች ደግሞ ስናልፍ በአንደኛ ደረጃ የተቀመጠው Kingdom of the Planet of the Apes ነው። ይሄ ፊልም ከዚህ በፊት የተሰሩ ፊልሞች አሉት። Planet of the Apes ተከታታዮች አሉት።
The Apes, the Planet of the Apes.
በጣም ተወዳጅ የሆነ ፊልም ነው። አሁንም እንግዲህ ወደ ሲኒማው መጥቶ በአንደኝነት ደረጃ ላይ ተቀምጧል። እዚህ ፊልም ላይ ሴዛር የሚባል ገጸ ባህሪ አለ እና ለመናገር የሚያደርገውን ጥረት ቃላት ለማውጣት ሴዛር የሚባለው እና ከሰዎች ጋር ያለውን conflict ነው የሚያሳየው። እንግዲህ እንዲህ እያሉ ታሪክን እየፈጠሩ ሆሊውዶች እያስደመሙን ነው። ምትለው አለ አንትሽ?
በጣም
ፊልሞቹን አይታቸዋል ከዚህ በፊት ያሉትን series ኦች?
እንደዛ ከዚህ በፊት የነበሩ The Apes Planet of the Apes በጣም።
እና አሁን እንግዲህ በዚህ መልኩ Kingdom of Planet of the Apes በሚል መጥቷል ማለት ነው። መቲ አይተሸዋል ከዚህ በፊት ያለው?
የበፊቱን።
የበፊቶቹ በደንብ።
እንግዲህ አሁኑንም በአንደኛ ደረጃ ተቀምጧል። ተወዳጅ ይሆናል ብለንም እናስባለን። በሁለተኛ የደረጃ የተቀመጠው The Fall Guy የተሰኘ ፊልም ነው። ይህም ፊልም እንደዚሁ ተወዳጅነትን ያተረፈ ፊልም ነው። በርካታ ገንዘብም ገቢ አስገኝቷል ማለት ነው። Challengers ከዚህ በፊት ከ1 እስከ 3 ባሉት ደረጃዎች ተቀምጦ የነበረ ፊልም ነው። ይህም ፊልም በሶስተኛ ደረጃ ተቀምጦ የ box office ኡን እየመራ ነው የሚገኘው ማለት ነው። መረጃዎቼ ይህንን ይመስላሉ። አንቺና መቲ።
እናመሰግናለን።
ኤርሚያስ እናመሰግናለን።
መልካም ምሽት።
እኔም በጣም ነው የማመሰግነው። ተመልካቾቻችንም መልካም ቅዳሜና እሁድ ይሁንላችሁ። ሰላም።
ወደ ሰው አለ ቅንብራችን ተሻግረናል። በዛሬው የሰው አለ ቅንብራችን ባለታሪካችን ለ3 አስርት ዓመታት በኢትዮጵያ የፖሊስ ሰራዊት አባል ሆነው ሀገራቸውን በብዙ መልኩ ያገለገሉ ግለሰብን ነው የምንዘክረው።
እኚሁ ባለታሪካችን በኢትዮ ሶማሌ ጦርነትም ተሳትፈዋል። በአሁኑ ወቅት በመቄዶንያ አረጋውያንና የአእምሮ ህሙማን ውስጥ ይገኛሉ። አሚር ጌቱ ተጨማሪ አለው።
ስሜ ሀምሳ አለቃ ገብረ ሚካኤል ደብረ ብርሃን እባላለሁ። እድገቴ እንግዲህ የነበርኩበት መስሪያ ቤት ፖሊስ ሰራዊት ነው። ፖሊስ ሰራዊት በ55 ዓመተ ምህረት ነው የተቀጠርኩኝ። ለ30 ዓመት ያህል በውትድርና አገልግያለሁ። እንግዲህ 18 ዓመት ሙሉ በኦጋዴን በጦርነት ነው የኖርኩት። በጦር ሜዳ ነው የነበርኩኝ እና እንግዲህ ዚያድ ባሬ በዛን ወቅት በ66 ወሮን ነበረ። ከዛ ወረረን ሀገራችን እንደምታውቁት ሁሉ እስከ ድሬዳዋ ነው የወረረን። እኔ ግን ከደጋሐቡርም አላለፍኩም። ደጋሐቡር ነበረ ውጊያው። እንግዲህ ውጊያው የከፋ ነበረ። በታንክ ነበረ የወረረን ደጋሐቡር። እኛ ቸኮስ ጠመንጃ ነው እንጂ ያዝነው ታንክ የለ፣ መድፍ የለ፣ ምን የለ። በዛ በችኮስ ጠመንጃ እየተዋጋን እየተዋጋን ብዙ ጊዜ ቆየን። በእውነቱ እዛ ደጋሐቡር ሜዳ 25ኛ ሻለቃ ይባላል ጦር ሰራዊቶችም ነበሩ። አብረን ቅልቅል ነበረ ውጊያው። እዛ የጠላት ታንክ ጥሶ መጣ። ምሽግ ጥሶ ገባ። ከምሽግ ወጥቼ እኔም ያ ታንክ አቁም ብዬ ወድሬ ማረኩት። አለቆቼ ጋር አቀረብኩት። ታንከኛውም ከታንክ አወረድኩ። ካቀረብኩት በኋላ ሽጉጡ መዞ ሰጠኝ። ሽጉጡን ተቀብዬ ላለቃ ለሻለቃ በራ ምን ነበረ ያልኩት? እኔ እንኳ ግደሉት ነበረ ያልኩት፣ ይፈጽሙበት ይኸው ብዬ ነበር የሰጠኋቸው። ግርም አላቸውና ራሳቸው ነቀነቁና ሁኔታ ስራዬን ነው ያስገረማቸው። ያ ሽጉጥ ተቀብሎ ለጓደኛዬ ግርማ አብዲ ይባላል። ለግርማ አብዲ ጸሐፊያቸው ነው፣ ለሱ ሰጡት። ያ ታንከኛ ታሰረ እና ጊዜው የከፋ ነበረ። ጦሩ እየገፋ መጣ። የዛይድ ባሪ ጦር መጣ፣ ወረረን፣ አጥለቀለቀን። እኛም እየተዋገን ወደ ጫካ ወጣን። እግሌሌ የተባለች ቦታ ላይ ስንደርስ ውዳ አለቃ የሻለቃ አበራ ወልደ ጻዲቅ በጥይት ተመቶ ወደቀ። እሱ ብቻ አይደለም፣ ሌሎቹ ከእሱ ጋራ 26 የበታች ሹሞች መቶ አለቆች፣ ሻለቆች ነው ያለቁ። እና የእግዚአብሔር ነገር እኔም ግራ እግሬ ቆሰልኩ። ከዛ ዳንኩ። የቁስለኛ ሜዳይ ብቻና ያቺ ተዋጊ አርማ የምትባል እዚህ ላይ የምትደረጋለች እነኚህ ናቸው ያገኘሁት። ይሄ ድርጅት 6 ዓመት ተቀምጫለሁ። ህይወት ታሪኬ ይሄ ብቻ ነው።
ይሄንን army ከነካነው እንሞታለን ብሎ ራሱ ጠይቆ ራሱ መልስ እንዲመልስ አድርገን ነው መዘጋጀት አለብን ይሄን ሀገር።
ኮማንዶን ስሙ ሲጠራ በጣም ነው የምኮራው።
ቦኔቱ ላይ የጀግንነት ስሜት ነው የሚነበበው።
ይህን ቀይ ቦኔት መልበስ ስለምፈልግ ነው ወደ ብላቴ የመጣሁት ማለት ነው።
ከለቀቅን ከኔ ጋር ጥል ነው ማለት ነው።
ምንም ያክል እንኳን ከባድ ቢሆን መቼም እጄን አልሰጥም።
አላማ ካለ ያንተ አልከብድ አይከብድህም ማለት ነው።
አለ ከሚባሉ ሰራዊቶች ተርታ እንዲሰለፍ ለማድረግ የሚያስችሉ ስራዎች የተሰሩ ነው ያሉት።
እዚህ መጥተህ ጥይት መሳት የለም።
እኔም መሳሪያ መተኮስ በጣም ቀላል አድርጌ ነበር ማስበው።
በኢትዮጵያ ከመጣ በቃ አንድ ሴከንድ አንሰጥም።
ቀይ ቦኔት ያደረገ ኃይል ሁል ጊዜ አሸናፊ ነው።
ስናይፐር ተኩስ። ቀጥል ቀጥል።
የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛ ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። አሁን አሁን በተለይ ዓለም ላይ የቴክኖሎጂው አብዮት እየፈጠረ ያለው ተጽዕኖን ተከትሎ የስማርት ስልክ ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ ስለመሆኑ ይነገራል። በኢትዮጵያም በርካቶች ስልክ እያማረጡ የሚይዙበትን ሁኔታ እንመለከታለን። እንዴት ነው ተንቀሳቃሽ ስልክ ላይ?
አሪፍ ነኝ፣ በጣም አሪፍ ነኝ። ባይዘ
አንዳንድ ሰዎች በየጊዜው አዳዲስ ወይም ደግሞ latest የሆኑ የስልክ አይነቶች ሲወጡ የመግዛት ነገር አላቸው።
አዎ፣ በተለይ አሁን ኢትዮ ቴሌኮም ባወጣው የዚህ የ mobile device penetration ጥናት መሰረት ወይም ደግሞ የሞባይል ቀፎ smart ቀፎ ስርጸት መጠን መሰረት ስታይ በጣም ተስፋ ያለው ነገር ነው። በፊት ግን አንድ አመለካከት ነበረኝ፣ እውነት የማይዋሽ፣ በቃ ሀሎ ካልኩበት ይሄ ጉራ አይነት ይመስለኝ ነበር፣ ግን አይደለም። ስልክ አሁን በጣም ሁሉ ነገር ነው።
ያስፈልጋል።
Mobile transaction እዛ ውስጥ ነው። ምን ዲጂታል ያልሆነ ነገር ሲጠይቅኝ አሁን ዲጂታል ኢትዮጵያን እውን እናደርጋለን ከተባለ ማን ላይ ነው? ስልኩ ነው platform፣ ሁሉ ነገር እና እዛ ላይ የማትሰሪበት ነገር የለም። አሁን በጣም shift አድርጌያለሁ።
እሱ እንዳለ ሆኖ ግን አንዳንድ ጊዜ እነዚህን ነገሮች በሙሉ መስራት እየቻሉ ነገር ግን አዲስ የሆነ style ሲመጣ የመግዛት ፍላጎት ያላቸው ሰዎች አሉ። በቃ ስልክ የመቀየር ማለት ነው። እኔም ብጠይቀኝ ለምሳሌ ወይ ሲበላሽብኝ ካልሆነ ላልቀይር እችላለሁ።
ለ show
ለአመታት ሊይዘው እችላለሁ ካስጠቀመኝ። አንዳንድ ሰው ግን በየጊዜው የመቀየር አይነት ነገር ይኖረዋል።
ታማኝ ነሽ ከስልክሽ ጋር ማለት። ግን ምን መሰለሽ አዳዲስ feature ከጨመረ እኔም እንደዛ ነኝ።
በነገርህ ላይ ስልክ ቁጥሬንም አልቀየርኩም ረጅም ዓመት።
ግን አዳዲስ feature ከጨመረ አሁን ለምሳሌ አሁን 5G መጣ አይደለ? 6G ቢልሽ አትቀይሪም?
ስልኩን ማያስጠቅም ከሆነ
አዎ RAM በቃ እሱን እኮ ነው የምልሽ። ያንቺም የቴክኖሎጂ አጠቃቀም ሲያድግ ስልኩ ላይም ጥገኝነት ትፈጥሪያለሽ።
አስገዳጅ ሁኔታዎች ሲኖሩ ምናልባት ሊሆን ይችላል። ከዛ ውጭ ግን እንግዲህ ይለያያል ማለት ነው። ፍላጎታችንም አጠቃቀማችንም ይለያያል።
አዎ ለይሄ ለ act ለጉራ ከሆነ ይቅርብኝ። ዋናው እጠቀምበታለሁ ነው እሱ አይደለ ጉዳዩ።
አዎ አጠቃቀም በነገራችን ላይ አንዳንድ ጊዜ ስልካችን ላይ ያሉ ነገሮችን መተግበሪያዎችን ነክተናቸው ሁሉ ማናቃቸው አሉ።
ያ እማናውቃቸው አሉ።
ጭራሽ ማናቃቸው ማለት ነው።
አዎ
እነዛም ብናቃቸው ምናልባት የምንቸገርባቸው ነገሮች ላይኖሩ ይችሉ ነበር።
ለ game ብቻ የሚገዛ እኮ አለ። ለማንኛውም እነዚህ smart ስልኮች ተመልካቾቻችን እንደ ይዘታቸው ደረጃና የተመረቱበት አይነት የመሸጫ ዋጋቸው ይለያያል። ቀደም ሲል መቲ ወደ እንደ መንደርደሪያ ያነሳችው ጉዳይ ይሄ ነው እና ባልደረባችን አሚር ጌቱ መገናኛ አካባቢ ላይ አንዳንዴ መገናኛ ጋር የስልክ መናኸሪያ ነው የሚመስለኝና በጣም ይገርማል።
በጣም
እና ደግሞ እዚሁ ደግሞ መርካቶ ጋር በተለይ ይርጋ ላይ አካባቢ ላይ በጣም በርካታ ስልኮች አሉና የስልክ አብዮት ጥሩ ቃል አመጣሽ እና እሱ ነውና እስቲ ምን ይመስላል ሰሞነኛ የስልክ ዋጋ ገበያ?
የስልክ አብዮት የሚመስል ነገር እናያለን።
አሚር ጌቱ ዞር ዞር ብሎ አይቷል። ገዝቶ ይሁን ደግሞ እሱን check እናደርጋለን።
መልካም።
ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው የጉሊት መሰናዷችን የተለያዩ የ smart ስልኮችን የዋጋ ቅኝት ልናደርግ እዚህ መገናኛ አካባቢ መተባበር ህንፃ ተገኝተናል። አብራችን ቆዩ። ጤና ይስጥልኝ ሙዬ፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት ነሽ? ሰላም ነሽ? እንተዋወቅ እስኪ ስምሽን ንገሪኝ።
ፍሬ እባላለሁ። ምን?
አሁን የተለያዩ የ smart ስልኮችን ዋጋ ልንጠይቅሽ ነው የመጣነው። ትነግሪናለሽ አይደል?
አዎ በትክክል።
እስኪ ምን ምን አይነት ስልኮች አሉሽ በብዛት ንገሪኝ።
ለምሳሌ አሁን ስማርትፎኖችን አሁን በአብዛኛው ያለ ስማርትፎኖቹ በሳምሰንግ አለ፣ በቴክኖ አለ፣ በኢንፊኒክስ አለ፣ ሁሉም የሀገር ውስጥ አለ፣ የውጭ አለ። ሳምሰንጎቹ የተሻሉ የሚባሉት high quality የሆኑት ናቸው። በ S ቤትም አለ። አሁን እነዚህ ሳምሰንጎቹ አነስተኛ ዋጋ የሚባሉት 11,000፣ 11,500 ድረስ ናቸው።
S ስንት ናቸው?
ይሄ F04 ይባላል።
እስኪ
ይሄኛው መለስተኛ ያለው ነው። 64 በ4 ነው። በ15,000 mAh ነው። Resolution ኑም ቆንጆ ነው። መካከለኛ ሆኖ ማለት ነው። ከሱ ደግሞ እሱ 11,500።
ስንት ነው የሚባለው ይሄ? የመጨረሻ ዋጋው ነው።
አዎ፣
ሌላዎቹን ሲያሳይ
ሁሉም ነገሩ ሙሉ ፓኬጅ አለው ማለት ነው።
Internal storage ምን ያህል ነው?
64 በ4።
64 GB፣ RAM ኡ ነው 4 GB።
4 05 S ይባላል ሞዴላቸው።
እሺ
ይሄ በ S ነው፣ ይሄኛው በ A 05 ብቻ ነው።
ይሄ S አለው። ምንድን ነው ልዩነታቸው?
አዎ፣ S ኡ ልዩነቱ ምንድነው?
መሰረታዊ።
አሻራ finger print አለው። እንደገና ደግሞ GB ልዩነት አላቸው። 128 በ6 እና 64 በ4 ናቸው።
Okay ስንት ነው S ያለው?
ይሄኛው ከዚህኛው የሚለያይበት ምክንያት ማለት S ያለው ይሄ 128ቱ 16,500።
ስንት ነው ዋጋው? አይቀንስም?
16 መጨረሻ መጨረሻ።
ለሚከራከር ሰው ይሄስ ስንት ነው? S የሌለው?
ይሄኛው normally finger print የለውም፣ face locking ብቻ ነው ያለው። ይሄ ዋጋው በባትሪ አዎ በባትሪ resolution ኣቸው 5000 5000 ነው ሁለቱም።
በፊት ነው unlock ማድረግ የሚቻለው ማለት ነው። እሺ እሺ
ዋጋው ይሄኛው 14,000።
14,000 ብር፣ የ2,000 ብር የ2,500 ብር ልዩነት ነው ያላቸው ማለት ነው።
ልዩነት አላቸው። አዎ አዎ።
እሺ ሌላ እስኪ ያሳየኝ።
እችኛዋ በጣም ቆንጆ ናት። በጣም ብዙ ሰዎች ይወዷታል፣ ይፈልጓታል። የ15 ነች።
A15።
አዎ፣ አሁን የ2024 ምርት ናቸው እነዚህ።
እሺ እሺ
እነዚህኞቹ 5000 ባትሪ ሲኖራቸው resolution ኣቸው፣ specification ኣቸው፣ notification ኣቸው ከነበሩት የተሻሉ፣ አሁን ካያቸው የተሻሉ የሚባሉ ናቸው።
አዎ
ይሄኛው ቅልብጭ ብላ ላያያዝ ትመቻለች።
አዎ ቅልል ያለ ነው።
አዎ፣ ካሜራውም ጽድት ያለ ነው።
አዎ
50 resolution ቢሆንም light ኣቸው ምናምን አሪፍ ነው፣ ቆንጆ የሚባሉ እና 256 GB በ8 GB RAM ነው።
ስንት? አይ ከፍ ያለ ነው ማለት ነው።
አዎ
256 ብዙ ነገር መያዝ ይችላል።
of course።
ስንት ነው ዋጋው?
ይሄኛው ዋጋው ስንት መሰለ? 20,500።
ሲቀንስስ?
ቀንሶ፣ በጣም ቀንሶ ማለት ነው።
20,500 ጥሩ ዋጋ ነው።
አዎ አዎ
ጥሩ ዋጋ ይመስላል። ብዙ ሰዎች ቲክቶክ ምናምን ስለሚሰሩ ቪዲዮ ለዛም ይሆናል መሰለኝ።
አዎ፣ ካሜራው ምናምን። S ቤቶቹ ደግሞ የተሻሉ ናቸው።
በጣም
S 20 Ultra የሚባለው ስልክ ነው።
S20 Ultra።
አዎ፣ እነዚህ ደግሞ 500 GB በ12 GB RAM።
ይሄ ብዙ ነው በጣም
አዎ፣ አሁን እንዳልከው ለቲክቶክ ለአንዳንድ ነገሮች ካሜራው zoom ኡ 100 ድረስ ይሄዳል። እነዚህ 10 10 ወይም ከፍ አሉ ከተባሉ 15 ድረስ ነው የሚሄዱት።
ርቀቱ ማለት ነው። አዎ
የነዚህ zoom ግን 100% በጣም ከሩቅ መጠቀም ትችላለህ።
ስንት ነው ዋጋው?
ይሄኛው ዋጋ 35,000።
35።
ይሄ ታብሌት ነው። ብዙ ጊዜ እነዚህ ታብሌቶች ለልጆች ምናምን የሚጠቀሟቸው ናቸው። ለትልቅ ሰውም ይሆናል። ግን specification ኖቹ 512 GB በ8 GB RAM ነው። ሁለት ሲም ይቀበላል። የራሱ keyboard ምናምን ሁሉ ነገር አለው፣ material አለው። ቆንጆ ነው። ምንም አይልም። ያው እንደ ሳምሰንግ እንትን ባይልም።
ያው ብዙ ጊዜ ቤቶች ውስጥ ለህፃናት game ኦችን፣ መማሪያዎችን፣ የተለያዩ ነገሮችን የሚጠቀሙባቸው ናቸው።
አዎ ለልጆች አዎ በጣም አዎ። እንትንም እጅ መፍቻም ይሆናል፣ keyboard ምናምን ስላለው።
ለስራም አዎ።
Power bank የራሱ ሙሉ material አለው። Speaker አለው። OTG መሰኪያ አለው፣ ማንጠልጠያ አለው፣ pen አለው፣ ሁሉም ነገር አለው።
ስንት ነው ዋጋው?
ይሄ 14,000፣ 13,500 መጨረሻው ለዘመድ።
የመጨረሻው። እሺ ሌላ ያላሳየሽን ስልክ አለ ከሳምሰንግ ውጪ?
እሺ።
ከሳምሰንግ ውጪ ቴክኖ።
ከሳምሰንግ ውጪ በእነዚህ በቴክኖ፣ አሁን ቴክኖ እነዚህ ይሄኛው አሁን ላይ ያለ በቅርብ የወጣ ነው። 2024 ምርት ነው። Spark 20 Pro ነው። Spark 20ም አለው። Spark 20 Pro ግን Specification ኑ 256 GB በ8 GB RAM ነው። ካሜራ resolution ኑ ያው 100 108 በ32 ነው። Front ኡ 32 ነው። ባትሪ 5000 ነው። Expanded የሚያደርግ ሌላ 8 GB RAM አለው። 16 GB።
ስንት ነው የሚባለው አሁን?
ይሄኛው 256 በ8ቱ ዋጋው በአስተያየት 17,000።
እንግዲህ ክቡራን ተመልካቾቻችን፣ የዛሬው የጉሊት መሰናዷችን በተለይ የ smart ስልኮች የገበያ ዋጋ ምን ይመስላል የሚለውን ቅኝት አድርጓል። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ የኢቲቪ አመሻሽ ፕሮግራሞች ጋር ጥሩ ጊዜ ይሆንላችሁ።
አሚር አይከራከርም እንዴ? ዝም ብሎ ነው የሚሰማው።
ዋጋው እየጠበቅኩኝ ነበረ። ይሄኛው ተወደደ ምናምን ይላል ብዬ።
ለማንኛውም በሶስት ምዕራፍ ተከፋፍሎ ወደ እናንተ የሚደርሰው ኢቲቪ አመሻሽ የመጀመሪያ ምዕራፍ እዚህ ላይ ያርፋል። ከጥቂት ደቂቃዎች በኋላ ደግሞ ሁለተኛ ምዕራፍ ላይ እንገናኛለን።
አብራችሁን ሁኑ፣ የትም እንዳትሄዱ።